ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የመወዳ ተከታታዮች፣ ሰዓቱ የመወዳ ኦንላይን ነው። መወዳ ኦንላይን ጀምሯል። አብራችሁን ስለሆናችሁ እናመሰግናለን። በዛሬው ፕሮግራማችን ኦንላይን ከሚለው ቃል ጋር ሁሌም የሚገናኘው መቼም የማይረሳው website የተባለውን ነገር ለማየት እንሞክራለን። Website ብሎ ማለት ማንኛውም ድርጅት online or ደግሞ በኢንተርኔት ላይ በዲጂታሉ ዓለም ማንነቱን የሚገልጽበት፣ ስለሚሰራው ስራ፣ ስለሚሰጠው service፣ አገልግሎት የመሳሰሉ ነገሮች መረጃ የሚለቅበት የሆነ የቴክኖሎጂ or የኢንተርኔት ዋናው መንገድ ነው ማለት እንችላለን። ኦንላይን ላይ ብዙ ነገሮችን እናገኛለን። Website በዋናነት ከጀርባ ሆኖ ያገለግላል። Website የሚሰጣቸው አገልግሎቶችን ለመጥቀስ ያህል መረጃ ለመለዋወጥ ያገለግላል፣ ለ communication ያገለግላል፣ እንዲሁም ለመዝናኛና ለመሳሰሉት ነገሮች እያገለገለ ይገኛል። Website ለመጀመሪያ ጊዜ አገልግሎት ላይ የዋለው በ1991 August 6 ላይ ሲሆን website ን ደግሞ create ያደረገው፣ የመጀመሪያውን website create አድርጎ ለማህበረሰቡ or ለህብረተሰቡ ያስተዋወቀልን ሰው ቲም በርነርሊ ተብሎ ይታወቃል ማለት ነው። በአሁኑ ሰዓት website በዓለማችን ላይ እጅግ በጣም ብዙ website ኦች አሉ። 1 ቢሊዮን አካባቢ የሚጠጉ website ኦች አሉ ተብሎ ይገመታል። በ June 2023 ላይ በተደረገ ጥናት 201 ሚሊየን የሚጠጉ website ኦች actively እያገለገሉ ይገኛሉ። በየቀኑ website ኦች ይሰራሉ። በየቀኑ በሚገርም ሁኔታ 3.9 ሚሊየን website ኦች በየቀኑ develop እየተደረጉ ይለቀቃሉ። ይህ ማለት በደቂቃ 2772 website ኦች create ይደረጋሉ ማለት ነው። ይህ ደግሞ ማለት በሌላ ቋንቋ ስናወራው ተመልካቾቻችን በሰከንድ 46 website ኦች create እየተደረጉ ይወጣሉ። ይህ ማለት እንግዲህ ተመልካቾቻችን በሰከንድ ውስጥ 46 website create ከተደረገ በቀን አባዝተን በወር እንደዚሁም በአመት ስናበዛው ምናልባት ከ1 ቢሊዮን በላይ ሊበልጥ ይችላል ብላችሁ ልታስቡ ትችላላችሁ። በሚገርም ሁኔታ ደግሞ በየቀኑ 90,417 የሚደርሱ website ኦች delete ይደረጋሉ። Delete ሊደረጉ የሚችሉበት ዋነኛው ምክንያት የሚሰጡት service በመቋረጡ፣ ምናልባት website ኡን የሰሩት company ዎች ስራቸውን በማቆማቸውና በመሳሰሉት ጉዳዮች website ኡ delete ሊደረግ ይችላል፣ service ኡን ሊያቋርጡት ይችላሉ ማለት ነው። እንግዲህ ይህን ያህል ስለ website በዓለማችን ላይ ምን ያህል website ኦች አሉ ብለን ካለን በብዛት እየታዩ ያሉ ሰው access ከሚያደርጋቸው ከነዚህ ቢሊየን ከሚቆጠሩ website ኦች ላይ ሰው በብዛት access የሚያደርጋቸው 10 website ኦችን ለመጥቀስ ያህል ጎግል ቁጥር አንድ ሆኖ እናገኘዋለን። ጎግል ማለት የመረጃ መፈለጊያ search engine ተብሎ የሚጠራ website ነው። ሌላኛው ዩቲዩብ፣ ፌስቡክ በአብዛኛው ሰው የሚጠቀምበት ኢትዮጵያ ውስጥም በደንብ የሚታወቅ ነው። ትዊተር፣ ኢንስታግራም፣ ዊኪፒዲያ እንዲሁም ለ e-commerce ላይ በብዛት ቁጥር አንድ ሆኖ የምናገኘው አማዞን እንዲሁም ኔትፍሊክስ እና ቢንግ የመሳሰሉት website ኦች ከ1 እስከ 10 ያሉትን ቁጥሮች ይይዛሉ። ብዙ ሰው ይጠቀማቸዋል። በዓለማችን ላይ ያሉ ሰዎች በአብዛኛው ይጠቀሟቸዋል ማለት ነው። Website ብለን ስንል ተመልካቾቻችን መረጃ በቀላሉ ከኢንተርኔት ላይ የምናገኝበት፣ የምንፈልገውን ነገር access አድርገን መረጃ የምንለዋወጥበት ጉዳይ ሆኖ ሳለ እንደ ሙስሊም ደግሞ website እና እኛ እንዴት ነው ልንገናኝ የምንችለው፣ ከ website ላይ ምን እናገኛለን የሚለውን ደግሞ በደንብ በሰፊው አስቃኛችኋለሁ ተመልካቾች። እንግዲህ ተመልካቾቻችን website ን ለመጠቀም እንደ አጠቃቀማችን ይለያያል። ለምሳሌ እንደ ተማሪ ሆነን ልንጠቀም እንችላለን፣ መረጃዎችን እንፈልግበታለን። እንደ አስተማሪ ሆነን ልንጠቀምበት እንችላለን። እንደ ሰራተኛ፣ እንደ ሙስሊም ደግሞ ሆነን ስንመጣ website ላይ ምን ምን ነገሮች እናገኛለን? በጣም ብዙ ነገሮች ይገኛሉ። ኪታቦች ሊገኙ ይችላሉ። የቁርአኖች፣ የተለያዩ ነገሮች ይኖራሉ። በዋናነት ዛሬ የማነሳላችሁ website ላይ or ኢንተርኔት ላይ ቁርአኖችን እንዴት ልናገኝ እንችላለን? በተለያየ ቃሪ የተቀሩ ድምጾችን የ30 ጁዝ ቁርአን ከኢንተርኔት download አድርገን እንዴት ማዳመጥ እንችላለን የሚለውን ለማየት እንሞክራለን። በጣም ጥራት ያላቸው quality የሆኑ audio MP3 ቁርአኖችን ማግኘት ስንፈልግ በዋናነት ሁለት website ኦች ፊት ለፊት ብቅ ይላሉ። አንደኛው quranicaudio.com ኢንተርኔት ላይ ብትፈልጉት በቀላሉ ታገኙታላችሁ። ተመልካቾቻችን ከቁርአን ጋር ያለንን ግንኙነት website ን በመጠቀም ማሳደግ ከፈለግን ሁለት website ኦች አሉ ብያችኋለሁ። እነዛን website ኦች search በማድረግ ጎግል ላይ የ high quality ቁርአን MP3 ቁርአን ብለን search ብናደርግ ፊት ለፊት የምናገኛቸው ሁለት website ኦች አሉ። አንደኛው quranicaudio.com ነው። quranicaudio.com ላይ ስንገባ ጎግልን በመጠቀም እነዚህን ሁለት website ኦች search ማድረግ ትችላላችሁ። High quality MP3 ቁርአን ብላችሁ search ብታደርጉ ሁለት website ኦች በቅደም ተከተል ፊት ለፊት ይመጣሉ። አንደኛው quranicaudio.com ነው። ሁለተኛው mp3quran.net የተባሉ ሁለት website ኦች አሉ። የመጀመሪያውን website ለማየት ብንሞክር quranicaudio.com ላይ ስንገባ አራት main menu ዎች አሉት። በዋነኛነት recitation፣ እንደዚሁም ደግሞ ቃሪዎች ወደ 70 አካባቢ፣ ከ70 የሚበልጡ ቃሪዎች የተደረደሩበት ነው። ሁለተኛው ደግሞ የሀረም ቲላዋን፣ የመዲንና የመካን ቲላዋ የተቀመጠበት part እናገኛለን። እዛ ላይ ስንገባ የመካን ከ1426 ዓመተ ሂጅራ እስከ 1442 ዓመተ ሂጅራ ድረስ ያሉ የተራዊ ሰላቶችን record አድርገው አስቀምጠዋል። የመዲናን ደግሞ ከ1419 እስከ 1442 ድረስ የመዲናንም ተቀምጠዋል። የተራዊ ሰላቶችን ወደ ኋላ ሄደን ማዳመጥ የምንፈልግ ተመልካቾች ካለን፣ ትውስታዎች ካሉብን፣ የልጅነት ትውስታዎች፣ ድሮ በቴፕ በሬዲዮ ሲሰማ የነበሩ የተራዊ ሰላቶችን ከዚህ ላይ ልናገኛቸው እንችላለን ማለት ነው። ሌላኛው ደግሞ እኛ ከለመድነው የቂራ ውጪ ከሰባቱ ዘይቤዎች ውስጥ ያሉ፣ ከሀፍስ ውጭ ያሉ ዘይቤዎችን ደግሞ ማዳመጥ ስንፈልግ እሱንም እዚሁ website ላይ እናገኛለን። Non Hafs recitation ብለው አስቀምጠውታል። በእንግሊዝኛና በተለያዩ ቋንቋዎች ደግሞ ከነ ትርጉሙ ኦዲዮን ከፈለግን ከ translation የሚል part አለው። እዛ ላይ ገብተን ማዳመጥ እንችላለን። ለምሳሌ ያህል recitation ከሚለው ላይ ሼህ አብዱልረሺድ ሱፊን የእሳቸውን ቁርአን ብንከፍት በ normal 30 ጁዝ የሆነውን በሀፍስ የሆነውን download እንድናደርግ ከሱረቱል ፋቲሃ እስከ ሱረቱ ናስ ድረስ ደርድረው ያስቀምጡልናል። እዚህ ላይ ያለው የተለመደው ቂራአ ሲሆን ሌላኛውን ደግሞ የአቀራር style ከፈለግን እዛው የእሳቸው page ላይ other recitation ብሎ ያስቀምጥልናል። ሰባቱንም ቂራአዎች ከዚሁ website ላይ ማግኘትና ማዳመጥ እንችላለን። ተመልካቾቻችን፣ ልዩነቱን መስማት ከፈለጋችሁ፣ የሰባቱ አይነት ቂራአ እንዴት ነው የሚለያዩት የሚለውን መስማት ከፈለጋችሁ፣ ለምሳሌ ያህል ካሉት ውስጥ አንዱን ሱሲ ተብሎ የሚታወቀውን የእሱን click ላድርግና ሱረቱ ዱሃን click አድርጌ ለማዳመጥ ብሞክር ለየት ያለ ቂራ እሰማለሁኝ። ስለዚህ enjoy ማድረግ ትችላላችሁ ማለት ነው። ይህ ሰባት አይነት ቂራአ ምን ይመስላል? እኛ የለመድነው የአቀራር style አለ። ከዛ ውጭ ያሉትስ ቂራአቶች እንዴት ነው የሚቀሩት የሚለውን ማዳመጥና መደሰትም ትችላላችሁ ማለት ነው። ተመልካቾች፣ download ማድረግ ከፈለጋችሁ ከእያንዳንዱ ሱራ ጎን ላይ download የሚል button አለ። እሱን click በማድረግ download ማድረግ ትችላላችሁ። Read የሚል ደግሞ button አለው። Read የሚለውን button click ብታደርጉት ይህንን ሱራ ኦንላይን ደግሞ ማንበብ ትችላላችሁ። ወደ Quran.com የተባለ website ይወስዳችኋል። ይህ website ደግሞ ቁርአንን ኦንላይን ማንበብ ስትፈልጉ የምታነቡበት የሆነ የቁርአን page ነው። ይህ website የራሱ የሆነ setting ኦች አሉ። Setting ኡ ላይ translation የሚለውን የአማርኛ ማድረግ ትችላላችሁ። ከአማርኛ ትርጉሙ ያመጣላችኋል ማለት ነው። የእያንዳንዱን ሱራ በአማርኛ ትርጉም እንዲሁም ከጽሁፉ ጋር አብሮ ያመጣል። መቅራት ከፈለጋችሁ ደግሞ የቂርአት ብቻ ሙሉ አረብኛ version ኑን ብቻ ያመጣላችኋል። ከሁለት አንዱን መርጣችሁ ከቁርአን ጋር ያላችሁን ህይወት በኢንተርኔትን በመጠቀም ማሳደግ ትችላላችሁ ማለት ነው። ሌላኛው ሁለተኛው website የ mp3quran.net ነው። እዚህም ላይ ብዙ ቃሪዎች ተቀምጠው እናገኛቸዋለን። እዚህም ላይ ያሉ ቃሪዎች ምናልባት የቀደሙ website ላይ ያላገኛቸዋቸው ቃሪዎች ካሉ እዚህ ውስጥ ይገኛሉ ተመልካቾች። ይህ ደግሞ ለየት የሚያደርገው ምናልባት download the whole Quran የሚል አንድ link አለው። ከዛኛው በተጨማሪ ሙሉ ሱራውን፣ ሙሉ የአንድን ቃሪ ሙሉ ሱራ download ማድረግ ብትፈልጉ በየስሞቹ በጎን ደርድሮ ያመጣልናል። ለምሳሌ አልነቢል የተባለው ቃሪ 1.57 GB የሆነ 30 ጁዙን 2012 ላይ በፈረንጆች አቆጣጠር ነው upload የተደረገው። 2008 ላይም የተለቀቀ አለ። 2014፣ 2022ም አዲስ የተለቀቁ ቃሪዎች አሉ። የፈለጋችሁትን ቃሪ ከዚህ website ላይ download ማድረግና ማዳመጥ ትችላላችሁ። በተጨማሪም እዚህ website ላይ እንዲሁም እንደ ቀደሙ website ቁርአንን ማንበብ ከፈለጋችሁም ኦንላይን ሆናችሁ ቁርአንን ማንበብ የምትችሉበት browse the Quran የሚል link አለ። እሱ ላይ በመግባት ቁርአንን ማንበብ ትችላላችሁ። ተመልካቾቻችን፣ ከቁርአን ጋር ያለንን ግንኙነት ለማሳደግ እነዚህ ሁለት website ኦች ወሳኝ ሆነው አግኝቻቸዋለሁ። በነገራችን ላይ እናንተም ሌሎች website ኦች ልታገኙና ልታዳምጡ ትችላላችሁ። የተሻለ ብላችሁ የምትሉት ካለን ለተመልካቾች ሌላ ጊዜ እንድናጋራው 9282 ላይ ይህ website የተሻለ ነው ብላችሁም share ልታደርጉ እንችላላችሁ። ዩቲዩብ ላይ ደግሞ በ comment ላይ comment ልታስቀምጡልን ትችላላችሁ። ዩቲዩብ ብለን ስንል ደግሞ ዩቲዩብ ላይም ገብተን ብዙ አይነት ከቁርአን ጋር ያለንን ግንኙነት ልናሳድግበት የምንችል ብዙ አይነት አማራጮች ቻናሎች አሉ። ለዛሬ ደግሞ ከዩቲዩብ የመረጥኩላችሁ Quran Revolution የተባለ አንድ ቻናል አለ። እሱን ቻናል ከፍታችሁ ደግሞ ብትመለከቱት እጅግ በጣም ብዙ ጠቃሚ የሆኑ ከተጅዊድ ጋር የቁርአን ጋር ያለንን ተጅዊድ የምናሳድግበት ቻናል ሆኖ አግኝቼዋለሁ ማለት ነው። ይህን ቻናል ቁርአን Revolution ዩቲዩብ ላይ search ብታደርጉትና join ብታደርጓቸው ብዙ አይነት ከሱረቱ ናስ ጀምሮ የአቀራር በቀላሉ ቁርአን እንዴት መቅራት እንደምንችል፣ ተጅዊድ እንዴት ማስተካከል እንደምንችል በደንብ አድርጎ የሚያስተምረን እንግዲህ አንድ ሼክ አለ፣ ኡስታዝ ዋሲም ሸሪፍ ይባላል። የዚህን ሰው የዩቲዩብ channel join በማድረግ ከቁርአን ጋር ያላችሁን ግንኙነት እንድታሳድጉና ተጅዊዳችሁንም አሳምራችሁ እንድትቀሩበት recommend አደርጋችኋለሁ። ዩቲዩብ ከተነሳ ደግሞ እንደዚሁም የሚንበር ዩቲዩብ የማይረሳ ነው። ዩቲዩብ ቻናል ላይ የሚንበር ዩቲዩብ ቻናል ላይ ከገባችሁ በኋላ ሚንበሩ ቁራ የሚል ራሱን የቻለ ከቃሪዎች ጋር የተያያዘ ሚንበር Records ላይ record የሚደረጉ ቃሪያዎችን የሚለቀቅበት የዩቲዩብ ቻናል አለ። እዛ ላይም በመግባት ኢትዮጵያውያን ቃሪያዎችን እዚሁ የሀገራችን ያፈራቻቸውን ቃሪያዎች ማግኘት ትችላላችሁ። በቅርቡ የተለቀቀው የኡስታዝ አብዱራህማንም ቁርአን እዛው ላይ ማግኘት ይቻላል ማለት ነው። እንግዲህ ተመልካቾች ለዛሬ website ምን ይመስላል፣ ምን ያህል website ኦች አሉ፣ website ላይ ደግሞ እንደ ሙስሊም ከቁርአን ጋር በተያያዘ ምን እናገኛለን የሚለውን ለመዳሰስ የሞከርንበት የመወዳ ኦንላይን ስለ ኦንላይን የሚያወራው ፕሮግራም ይህን ይመስል ነበር። እስከ ሳምንት፣ መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።